ወንድሜ ልደትን ቃለ ሕይወት ያሰማልን።
ቆይ ቆይ ቆይ፣ ምንድን ነው ቃል የተሰማልን? እኔ እኮ እስካሁን እኮ pause ሆኛለሁ እኮ።
ንጹህ ወንጌል የዛሬ ጥምቀት የጥምቀት በዓል የሚከበር ቀን ከጃን ሜዳ አቡነ ማትያስ ቃለ እግዚአብሔርን ያሰሙ ነበር እና የዛን ቀን ቤት ሆኜ በቴሌቪዥን እየተከታተልኩ እሑድ ቀን ነበር ጥምቀት ያሆኑ አስታውሳለሁ። አፌን ከፍቼ ነበር ሰማቸው የነበረው። በቃ ንጽት ያለ ኢየሱስ ክርስቶስን መምጣት፣ ለኃጢአታችን የተከፈለውን ዋጋ፣ ከዛ ደግሞ በዛ ዋጋ ተቀብለን እንዴት መመላለስ እንዳለብን የሚደንቅ ወንጌል ሲያስተምሩ ነበር። ልደት ወጣ።
ኔትወርክ ይሆናል፣ ይመጣል፣ ችግር የለም።
እና የዛን ቀን እኔ ፌስቡክ ላይ ከጃን ሜዳ የሚተላለፈውን ጽድት ያለ ወንጌል ከአቡነ ማትያስ እየሰማው ነው ብዬ ፌስቡክ ላይ አጋርቼ ነበር። አሁንም አለ እና ልደት ባለው አሁን እንዳለ እስማማለሁ። እርግጥ ያው ሁሉም ጋር እዚህም እዛም ቤተ እምነት ኢየሱስ ክርስቶስን ሁሉም ሰው ያውቃል፣ የሚሰበከው ይገባዋል ማለት አይቻልም። አሁን these days በእኛ በፕሮቴስታንት ቤተ እምነት ያለ ሰው እሱ ብቻ ኢየሱስን እንደሚያውቅ ያስባል። ኦርቶዶክስ ጭራሽ ኢየሱስ ክርስቶስ እንደማታውቅ፣ እንደማታወራ፣ እንደማትናገር ያስባል። ግን ኦርቶዶክሳውያንም የኢትዮጵያ ኦርቶዶክስ ቤተክርስቲያንም የቆመችበት መሰረቷም አምዷም ትምህርቷም ኢየሱስ ክርስቶስ ነው እና አሁን አሁን እኔ በማየው ነገር ምናልባት ማወቅ ያለብኝ ያላጠናሁት መረዳት ያለብኝ ነገር አለ ኢትዮጵያ ኦርቶዶክስ ቤተክርስቲያን ጋር ተመልሼ የሚል ጥያቄ በተለይ ሰሞኑን አሁን በጣም ውስጤ ያውጠነጥናል። በቃ ምንም ቤተክርስቲያኒቷን ማወቅ አለብኝ፣ በተለይ እዚህ ያለውን አረዳድ ሳይ ማለት ነው። ግን ኢትዮጵያ የኦርቶዶክስ ቤተክርስቲያን ኢየሱስን ስትሰብክ የኖረች አሁንም በቅዳሴዋም በትምህርቷም በአቋሟም የሚናገረው። By the way ሶፊ፣ የሆነ ጊዜ አንዲት ልጅ ጋር አንድ ስልጠና ላይ የዛሬ 8-9 ዓመት በጌታ አዲስ የሆንኩ ጊዜ ወንጌል መሰክርላታለሁ እና ስመሰክርላት እች ልጅ ፕሮቴስታንት የነበረች ልጅ ወደ ኦርቶዶክስ ሄደች የተመለሰች ናት። ከፕሮቴስታንት ወደ ኦርቶዶክስ ቤተ እምነት የተመለሰች ናት። እና እኔ ማውቃቸውን እንግዲህ ያኔ የበራልኝ ብዬ ማስበውን ደስ የሚለኝን እውነት እንደዚህ ነው እንደዚህ ነው እያልኩ ክርክር ፈጥራለሁ። እና ኦርቶዶክስ እንዴት ሆንሽ፣ ኦርቶዶክስ ኢየሱስን አሰብክም እያልኩ አወራኋት። እና ይሄ ይሄ ስላት ኦርቶዶክስ አለችኝ፣ በእያንዳንዱ ነገሯ ኢየሱስ ሰብካልኝ ነው የተመለስኩት አለችኝ። እንዴት አልኳት። ከዛ የቤተ ክርስቲያን አሰራሯ፣ ከበሮዋ፣ ጽናጽሏ እያለች እያንዳንዱ ነገር ነገረችኝ። እያንዳንዱ ቤተክርስቲያን ውስጥ የሚደረገውን ትውፊት፣ ባህል፣ ድርጊት ከኢየሱስ ክርስቶስ ከአዲስ ኪዳን አኳያ እንጂ ከሌላ ነገር እንዳልተያዘ ነገረችኝ። ስለ ጸበል፣ ስለ እምነት ምሳሌነቱ ነው ማረ እምነት እኛ አሁን የምንከራከርበት ነው። በርጠሎሜዎስ ኢየሱስ ክርስቶስ ከጭቃ አንስቶ አይኑን ቀብቶ ሂድና ታጠብ አለው፣ አይኑ በራ። በዛ ተነስቶ ያን እንደ ምሳሌነት አድርገው ነው። ጸበል ሰባት ጊዜ ብቅ ጥልቅ በል ብሎ ከለምጥ ያነጣውን ያን ሰው በማሰብ የሚያደርጉት ነው። ሌሎቹንም እንደዚሁ anyways ቅዳሴውን ምን ያን አስረዳችኝና በሰዓቱ ልሞግታት አልቻልኩም። Anyways በክርስቶስ ኢየሱስ መዳን የሃይማኖት ተቋማት ጴንጤ መሆን ኦርቶዶክስ መሆን ምናምን ሳይሆን በዛ ብርሃን መኖር ነው።
ስለዚህ አንተ እንደዛ አይነት መረዳቱ ካለህ እንዴት ወደ ፕሮቴስታንቱ ዓለም ገባህ ታዲያ?
ያን አልነበረኝም። አሁን ፕሮቴስታንቱ መሆኑ ሳይሆን ፕሮቴስታንት ከሆንኩ በኋላ ፕሮቴስታንታውያን ጋር በጣም የምወደው ነገር አለ። በተለይ የበፊት ፕሮቴስታንታውያን ጋር
ያለው እሺ፣ ይቅርታ እሺ።
ፕሮቴስታንት ጋር ሆኜ ግን ከሁሉም ፕሮቴስታንት ጋር ባለው አካሄድ እስማማለሁ ማለት አይደለም። ፕሮቴስታንት ሆኜ እኔ በጣም የማይወክለኝ የማላምንበት ብዙ ነገር አለ ፕሮቴስታንት ጋር። አንዲት ልጅ ቲክቶክ ሰርታ ከእስልምና ወደ ፕሮቴስታንት ከእስልምና ወደ ፕሮቴስታንት የመጣች ቅድም አንዲት ልጅ አይቻለሁ።
አስገባው ልደት ቲክቶክ።
እና የሆኑ ሰዎችን አድርጋ ከእስልምና ወደዚህ ነው የመጣሁት ግን የመጣሁት ወደ እነዚህ አይደለም ብላ እኔ ማለስማማባቸውን አንዳንድ ሰዎች አድርጋ ከዛ ደግሞ ጤነኛ የሚባሉ አስተማሪዎችን ትላሉ። ፕሮቴስታንታውያን የማውቃቸው ፕሮቴስታንታውያን ስለ ኢየሱስ ክርስቶስ ሲገፉ የነበሩ፣ ሲሰደቡ የነበሩ፣ በእድር በማህበር በሰፈር ኢየሱስን ሲነሱ አንገታቸውን ሲደፉ የነበሩ ግን ትሁት ሆነው የክርስቶስን ፍቅር ፊት ለፊት ሲያሳዩ የነበሩ ናቸው። የሚተብቱ፣ የሌሎችን መዝሙር፣ የሌሎችን ቤተ እምነት ነገር አምጥተው ወንጌልን በመበሻሸቅ ሊሰብኩ የሚሞክሩትን አይደለም። እኔ ያ አይወክለኝም። ፕሮቴስታንት ጋር የማውቀው ኢየሱስ ክርስቶስን ብቻ የሚሰብኩ፣ ኢየሱስ ክርስቶስ ብርሃን ነው የሚሉ፣ ያ ብርሃን ደግሞ ሌሎችን ስህተቶች ወይም ከሱ ውጭ ያሉ ነገሮችን ያጠፋሉ የሚሉ ትሁቶች፣ ክርስቶስን በመኖር በሕይወት የሚያሳዩ፣ በማህበረሰባቸው በጉርብትናቸው ጎን ላላቸው ሰዎች የሚጠነቀቁ ሰዎችን ነው የማውቀው። እኔ ኦርቶዶክስ፣ እናቴ ኦርቶዶክስ ናት፣ ወንድሞቼ ኦርቶዶክስ ናቸው፣ ዘመድ አዝማዴ ኦርቶዶክስ ናቸው። በጣም ጨዋ፣ እግዚአብሔርን የሚፈሩ፣ ዲሲፕሊን፣ ሰዎችን የሚወዱ፣ ማህበራዊ ህይወታቸውን የሚያናጉ፣ የሌሎችን ቤተ እምነት ሰዎች የሚያከብሩ፣ ማህበራዊ ሁኔታቸውን ህይወታቸውን በመከባበር የሚመሩ ቤተሰቦች አሉኝ። ማቃቸው ዙሪያን ኦርቶዶክሳውያን ያሉ እና ማቃቸው በፊት ፕሮቴስታንትንም እንደዛ ናቸው። ስለዚህ ወንጌል provoke አይደለም፣ ሌሎችን ማበሳጨት፣ ሌሎችን ማናደድ፣ እንቁልልጬ ማለት አይደለም። በእርግጥ በትክክል የዳነ ሰው ከዳነ ስለ ሌሎች ስላልዳኑ የሚራራ ልብ፣ compassionated የሆነ ልብ ይኖረዋል እንጂ እኔ ድኛለሁ አንተ አልዳንክም እያለ አንተን አይልም። እና አሁን የማየውን ፕሮቴስታንት እኔ አልደግፍም። አሁን የማየው ፕሮቴስታንት ቅርብ ጊዜ ወንድም ዮናስ ጎርፌ ጋር አንድ interview አድርጌያለሁ እና ምንድን ነው አንዱ ችግሩ ስለው ፕሮቴስታንታያን ለራሳቸው ያለው ግምት በጣም የተሳሳተ ነው። ለራሳቸው ያለው ግምትና መሬት ላይ የሚኖሩት ኑሮ የተለያየ ነው ይላል እና እሱን እጋራዋለሁ። በዛ ላይ የኢትዮጵያ ኦርቶዶክስ ወንጌልን የማታውቅ ቤተክርስቲያን አይደለችም። ወንጌልን በሁሉ ነገሯ የምትሰብክ፣ በመሀል እንደ ቆየ ቤተክርስቲያን ስህተት ይኖራል። ስህተት መኖር ከሆነ ደግሞ የስህተቱ ጥልቅ ፕሮቴስታንታን ጋር ይበዛል እንጂ ኦርቶዶክስ ጋር አይበዛም። በክርስቶስ ስም መሸቀጡ ጥልቁም ነው የምልህ። እንደው ስሜቴን የምሬን ላውራ እና ጥልቁ ያለው ድርጊት ክርስቶሳዊ የማይመስል፣ የእግዚአብሔርን መንገድ የማይመስል በፕሮቴስታንት ይበዛል እንጂ በዛ አይብስም። ግን ፕሮቴስታንት የሆንኩት አሁን ያለውን ነገር አይቼ አይደለም ለማለት ነው። ለማንኛውም ለጠየቀኝ ጥያቄ ነው። ግን
ልደት ላይ ልታወራው ፈልገህ ነው መሰለኝ እና
ልደት ባወራው በደንብ እስማማለሁ። ከዛ ደግሞ ኦርቶዶክሳውያንን በጣም የምንወድ የምናከብር፣ ፉክክር መንፈስ የሌለብን፣ እዚህ ያለውን አብዛኛውን ድርጊት የምንቃወም፣ ኢየሱስን የምንወድ ብዙ ፕሮቴስታንታውያን እንዳለ ደግሞ እዚህ ላሉ ኦርቶዶክስ ወንድሞች ለሚከታተሉ መግለጽ እፈልጋለሁ። ልደት ባለው ማምናለው፣ እስማማለው። ኢየሱስ ክርስቶስን ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያን አታቅም ከሚሉ ጥቂት ራስ ነጠቅ ፕሮቴስታንቶች ጎን አልቆምም። አብዛኛው እዚህ ፕሮቴስታንት ያለው ስለ ኢየሱስ ስም የሰማው ኦርቶዶክስ ቤተክርስቲያን ውስጥ ነው፣ እዚህ መጥቶ አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ተብሎ ሲነገር ቃለ እግዚአብሔር ሲማር የኖረው፣ ስለ ኢየሱስ ክርስቶስ የሰማው፣ መጽሐፍ ቅዱስ በእጁ የያዘው ኦርቶዶክስ ቤተክርስቲያን ውስጥ ሆኖ ነው አብዛኛው ማለት ነው። እና የኖረበትን community as if ቤተክርስቲያን እንደ ክርስትና እንደማታቅ ምናምን አይደለም። እኛ pagan አይደለንም፣ የ pagan ሀገር አይደለም፣ የክርስትና ሀገር ነው። ክርስትና ረጅም ዓመት የኖረበት አገር፣ የቆየበት ሀገር ነው። አንድ አባ ዳንኤል የሚባሉ የካቶሊክ pope አሉ ኢትዮጵያ ውስጥ ቅርብ ጊዜ እንትን ብለዋል። መጽሐፈ ሄኖክ ላይ PhD ያቸውን የሰሩ ሰው ናቸው እና ቅርብ ጊዜ በየዓመቱ አሜሪካ ሀገር መጽሐፈ ሄኖክ ላይ research የሚያደርጉ group ኦች አሉ። ይሄ መጽሐፈ ሄኖክ አሁን evangelical ጋር ኤገስት ትምህርት ቤት I think መጠናት ጀምሯል። መጽሐፈ ኩፋሌና ሄኖክ 81 አሐዱ ላይ ያለ ነው እና ancient የሆነው መጽሐፍ እርግጠኛ መረጃ ባይኖርም ኢትዮጵያ ውስጥ ነው የተገኘው መጽሐፈ ሄኖክ ይባላል። መጽሐፈ ሄኖክ ኢትዮጵያ ውስጥ ነው እየተገኘ ይባላል እና እኛ አባ ዳንኤል የካቶሊክ አስኮ ገብርኤል ቤተክርስቲያን pope ናቸው። በየዓመቱ አሜሪካ ሀገር ውስጥ መጽሐፈ ሄኖክ ላይ ብቻ research የሚያደርግ ከዓለም የተውጣጡ theologian ምሁራን የሚያደርጉበት እንትን መሪም ናቸው። እዛ የሚገኙ ሰዎች ሰው ናቸው እና ኢትዮጵያ የምትገርም ሀገር ናት አሉኝ አሉ። ማለት የመጀመሪያው ancient የሆነ መጽሐፍ የተገኘባት ሀገር ናት። መጽሐፈ ሄኖክ እናንተ ጋ ነው ያለው አለኝ አንድ ሰው አሉ። ቅርብ ጊዜም ፕሬዚዳንት ትራምፕ ብሏል። ያን መጽሐፍ ancient የሆነውን መጽሐፍ ማን ነው reserve አድርጋ ያስቀመጠችው ከተባለ reserve ያደረገችው የኢትዮጵያ ኦርቶዶክስ ቤተክርስቲያን ናት።
እኛ ከመሬት አይደለም፣ ሚስዮናውያኑ ሲመጡ አይደለም ክርስትናን የተቀበልነው። የዛሬ 100 ዓመት ክርስትና ኢትዮጵያ ውስጥ ነበረ። መጽሐፍ ቅዱስ ኢትዮጵያ ውስጥ ነበረ። ወንጌል ኢትዮጵያ ውስጥ ነበረ፣ ይሰበክ ነበረ። Pagan የሆኑ የአፍሪካ ሀገሮች አሉ ወንጌል ለመጀመሪያ ጊዜ ሰሙ፣ በተለያየ ነገር የሚያመልኩ። ግን ኢትዮጵያ እንደዛ አልነበረችም። ኢትዮጵያ ክርስትናን ተቀብላ የኖረች፣ ክርስትናን ረጅም ዓመት ያቆየች፣ መጽሐፉን ረጅም ጊዜ የጠበቀች ሀገር ናት። Not only ኢትዮጵያ፣ አፍሪካ include። እና አሜሪካ ትላንትና ነው ክርስትና የሚያውቁት። መጽሐፍ ቅዱስ ላይ አሉ የሚባሉ ታላላቅ እነ አውጠንቲ፣ አጥናጤዎስ፣ ሌላ
አትናቴዎስ ዘአሌክዛንድሪያ።
ቅዱስ አጥናቴዎስ፣ ያ የግብፅ እንትን ሌላ አንድ ስሙ እዚህም ጠፋኝ። የሮሜ መጽሐፍ አግኝቶ ከጳውሎስ በኋላ ትልቅ የሚባል አንድ የወንጌል ሰው አለ። አውገስቲን ምናምን ብዙዎቹ አፍሪካውያን ናቸው።
አውገስቲን እንትና ምናልባት አውገስቲን በጣም የቅርብ ሰው ነው። ምናልባት ለማለት የፈለግከው ቅዱስ ይሄ አፍሪካዊ ሀገር ላይ የነበረው አንተ እኔ ራሱ ድንገት ሳስበው ስሙ ጠፋብኝና አፍሪካዊ አባት ነው። አውገስቲን የቅርብ ጊዜ ታሪክ ያለው ሰው ነው።
አጥናቴዎስን ብያለሁ። አንደኛው አጥናቴዎስ።
ቅዱስ አትናቴዎስ ያው በኒቂያ ጉባኤ ላይ ያለ በ318ቱ ሊቃውንተ ጉባኤ ላይ የተገኘ አሪዮስን ከነ ክህደቱ፣ ተርቱሊያን ለማለት ፈልገ ነው።
ተርቱሊያንም።
ተርቱሊያን ያው ከአፍሪካ ነው። ቆጵሪያኖስም እንደዛው ከካርቴጅ ነው። ኢግናጢየስ ለማለት ፈልገህ ከሆነ በቀጥታ
እንደው አፍሪካ ሩቅ አይደለም ለማለት ነው። ኢትዮጵያ ግን ያው directly ኢትዮጵያ ግን መጽሐፍን ያቆየች የኢትዮጵያ ኦርቶዶክስ እንደዚህ ትልቅ ቤተክርስቲያን ናትና አዲስ አይደለም፣ የዛሬ ያለው መፋነን ልክ አይደለም ለማለት ነው። I mean as if እንደማያውቁ ለማድረግ በዛ መሀል ሰው ጋር ያለ የተሳሳተ ወንጌልን ህዝቡ ጋር አልደረሰም፣ የተሳሳተ ነገር አለ ምናምን እሱ ላይ መከራከር ይቻላል። እዚህም እዛም ሁሉም ቦታ ያለው ግን ኢየሱስ ክርስቶስ እንደማታውቅ ቤተክርስቲያኗን አርጎ present ማድረግ በጣም ግብዝነት ነው፣ ነውር ነው፣ በጣም ራስ ጸደቅነት ነው፣ በጣም ትዕቢት ነው፣ በጣም ትዕቢት ነው። እና ሰዎች ፕሮቴስታንት ጋም ስለሆኑ ኦርቶዶክስ ጋም ስለሆኑ ድነዋል ማለት አይደለም።
አንተ ለዘመዶችህ ዘመዶችህ ኦርቶዶክሳውያን ስለሆኑ ራርተህ ነው ገብቶህ ነው የምታወራው አሁን?
እኔ ዘመዶቼ እና ኦርቶዶክስ፣ እኔም ከኦርቶዶክስ ነው የመጣሁት። ራርቼ የአብዛኛውን ፕሮቴስታንት ዘመን ዘመዶቹ ኦርቶዶክሶች ናቸው እና በመኖር ኦርቶዶክሳውያን ዘመዶቻችን አይተዋል። የኔ እናት ኦርቶዶክስ በመሆኗ ሳይሆን እግዚአብሔርን በጣም የምትወድ፣ እግዚአብሔርን በጣም የምትፈራ፣ ለዛም ቅናት ኖሯት እኔ እንደው ባላት መረዳት ገናባትም ስትሄድ ቤቷም ምስለ ስዕል አርጋ ስትጸልይ ምን ስትል እግዚአብሔርን በመውደድና በመፍራት በማክበር ነው። እኔ የወንጌል ብዙ እውነቶችን ያየሁት እናቴ ድሮ ከምታነበው መጽሐፍ ቅዱስ ነው። አስምራበት አስምራበት ልጅ ሆኜ የምታስምርባታቸው በቀይ መስመር ያሰመረበቻቸውን እንዳለ ሳነብ የመዳን ወንጌልን እንዳለ የሚያወሩ ሮሜ ላይ፣ ዮሐንስ ወንጌል ላይ የተለያየ ያሰመረችበትን እያነበብኩ ነው ልጅ ሆኜ ነው የማወራ። ከዛ በተለያየ
የት አጥቢያ ነበሩ? እናት መካነ ኢየሱስ ነበሩ? የት አጥቢያ ነው? ቃለ ሕይወት?
እናቴ ኢትዮጵያ ኦርቶዶክስ ቤተክርስቲያን የምታመልክ፣ የምትከተል፣ ዛሬም በዛ የምትኖር ድንቅ ኦርቶዶክስ እናት ነች። እግዚአብሔርን የምትወድ፣ እግዚአብሔርን የምትፈራ፣ ለቃሉ የምትታዘዝ እናት ነች።
በጥንቁልና በሙስልምና ምናምን የመጠኑ ሰዎች
አይ አይ፣ አንዴ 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 ከፓስተር ሶፊ ጋር ላውራ።
አንተ የራስህን ነው መናገር ያለብህ።
አይ ክርክር ማድረግ አልፈልግም እኮ። አንዴ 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 ወንድሜ ነብይ፣ ዛሬ ነብይ ራሱ ባይገባ ደስ ይለኛል እዚህ።
እንዴት አይገባም? እነሱ ካልገቡ ማን ይገባል? ሰውንማ አትለይ። ጥያቄ ካለ እንደውም ነብይ ሄኖክ መጠየቅ ትችላለህ። እንደውም አኪልን።
አዎ ፓስተር ሶፊ፣ አሁን ለምሳሌ እሱ ቤተሰቦቹ በኦርቶዶክስ ቤተ እምነት ውስጥ አድገዋል። እሺ አሁን ሌላ ደግሞ በጣም በብዙ ሚሊዮን የሚቆጠሩ ከጥንቁልና ቤት፣ ከሟርት ቤት፣ ከተለያየ ቤት፣ ከጫት ቤት፣ ከተለያየ ስርዓት የመጣን ሰዎች አለን። እኛ ወንጌልን ያወቅነው በምን ወንጌል፣ በቃለ ሕይወት በምንድን ነው? ኦርቶዶክስ ቤት ውስጥ ምንም ያየነውም የተማርነውም ነገር የለም።
እሱ እንደኔ ብሎ ቢናገር ያስማማል።
ቀደመ እኮ ኦርቶዶክስ ቤት ያለው ነገር እኮ ለማወቅ ይቅርታ አኬ በማልገባው አንተ ከጫት ቤትና ከእስልምና የመጣ ከሆነ እኮ ከክርስትናው ጋር አልተገናኘም ማለት ከኦርቶዶክስ ጋር ለማለት ፈልጌ ነው።
ባለፈው ነብይ ሄኖክ ስለ ኢየሱስ ኦርቶዶክስን አልሰማህም ነብይ ሄኖክ?
በቀላሉ አሁን ስናገር የሰማነውን ነገር ካየ ኦርቶዶክስ ቤተክርስቲያን እንዴት ጌታ አምላክ ኢየሱስ ክርስቶስ እንደምትገልጸው በእኔ በትንሹ አንደበት በጥቂቱ ሰምተሃል። I wish እድሉ ቢኖራችሁ ብዙዎቻችሁ ፕሮቴስታንቶች የቤተ ክርስቲያንን ክርስቶስ ኢየሱስን የምትገልጽበትን መንገድ የመስማት በጣም ጥቂት እድሉ ቢኖራችሁ I wish እውነቱን ለመናገር to be ወይ አኬ
ወንድሜ ልደት ወንድሜ ልደት ወንድሜ ልደት የዛሬ 3 ሳምንት ተወልጄ ያደግኩበት ሰፈር ብሔረ ጽጌ ነው እና ብሔረ ጽጌ ማርያም እዛ አካባቢ ያለ የሰፈር ሰው ሞቶ ለቅሶ ሄድኩኝ እና ለቅሶ ሄጄ እንትኑ እስኪመጣ ይሄ የእንግዳ ማረፊያ የደጀ ሳለም እንግዳ ማረፊያ ጋር ህፃናቶች፣ የቤተክርስቲያን ህፃናቶች፣ መዘምራን፣ ድሮ ልጅ ሆነን ምንድን ነው ሰንበት ትምህርት ቤት ተማሪዎች አንድ ልጅ እያጠና እያስተማራቸው ሰማሁ እና አየሁና ብዙ እንትን በጣም በጣም ውስጤ የተቃጠለና ሄጄ አንድ ነገር አልኳቸው። ልጆቹ እድል ስጠኝ አንድ ጊዜ ላውራ አልኩኝ። አስክሬኑ እስኪመጣ እንትን እቺን ቤተክርስቲያን እዚህ እስካላችሁ ድረስ በደንብ እወቋት፣ በደንብ ፈልጓት፣ በደንብ ተረዷት። ታሪኳን፣ ትምህርቷን፣ አስተምሮዋን፣ ትውፊቷን ሁሉን ነገር በደንብ አጥኑ። ሳታጥኑ ሌላ ነገር ውስጥ እንዳትወስኑ። ከልባ እዚህ ከሆናችሁ ከልባችሁ ኦርቶዶክስ ናችሁ አጥኑ ብዬ መክሬያቸዋለሁ። የዛን ጊዜ አንዳንዴ ኦርቶዶክስ ሆነ ምናምን ሁላችንም እንላለን፣ ነብይ ሄኖክም ይላል። እኛ ፈልገናል ወይ እዚያ ያለውን ነገር ለማወቅ? በእርግጥ እዛ ያሉ መምህራን የማሳወቅ ግዴታ አለባቸው አባቶች፣ ቤተክርስቲያን ያሉ ሰዎች። ግን እኛም የመቅረቡ እድሉ ያን ነገር የማወቅ፣ የመማር፣ የማየት፣ ሄደን ያን ነገር search የማድረግ አድርገናል ወይስ ድንገት የሆነ ቀን የሆነ ነገር ስንሰማ ነው decide ያደረግነው ወደ ሌላ ቤተ እምነት ለመሄድ? እሱ መጠየቅ አለበት። ፈልገናል ወይ ሄደን ያላትን ትምህርት ለመስማት፣ በደንብ engage ለማድረግ፣ በደንብ ለመማር፣ በደንብ ለማወቅ ቤተክርስቲያናችንን ፈልገን ነበር ወይ? እሱ መጠየቅ አለበት። ለነብይ ሄኖክ መልሼ እጠይቀዋለሁ።
ለመናገር እንደ በእግዚአብሔር ፊት እውነት ለመናገር ሄጃለሁ።
ፈልጎ ነበር ወይ?
ብዙ ነገር እንትን ብያለሁ፣ ግን ምንም አላየሁም። ምንም ምንም እንደው ብዙ ጓደኞች አሉኝ ተስፋ የሚያስቆርጡ፣ ግራ የሚያጋቡ።
ሁን አንተ ድምጽ ቀንስ።
የእውነቴን ነው።
ይቅርታ ሶፊ፣ አኬ ይቅርታ፣ ሁላችሁንም መዝሙር ያሬድም ሁላችሁንም ሰላም ብያለሁ። ሄጃለሁ ስትል ሰማውኝና የሄድከው ኦርቶዶክስ ቤተክርስቲያን ነው የሄደ የምታውቀው ነብይ ሄኖክ?
በሰፈሬ በጣም ብዙ ሞልቷል።
እሺ፣ ግን አኬ አንድ ቃል ሲናገር ሰምተህ ከሆነ አላቅም። ወንጌል በ100 ዓመት አልመጣም፣ መጽሐፍ ቅዱስ ኢትዮጵያ ነበራት፣ ወንጌል ኢትዮጵያ ነበረ ብሏል። እና መጽሐፍ ቅዱስ ኢትዮጵያ ከነበረ ማን እንዳስጠበቀች መጽሐፉን ደግሞ ማወቅ መቻል አለብን። ስለዚህ ሄጄ ነበር ካልክ ቤተክርስቲያን የሄደ ሰው ወንጌል ሳይማር አይመጣም ብዬ ነው የማስበው እኔ በዚህ
እኮ አይ ሄጄ ነበር ሳይሆን ለምሳሌ እኔ አሁን በኢትዮጵያ ወንጌል አማኞች ፕሮቴስታንት ከሆንኩ በኋላ ለቀብር እንደ አኬም ሄጄ አውቃለሁ። ሄኖክ ለቀብር ሄዶ ከሆነ እሱንም መጠየቅ አስፈላጊ እኮ ነው።
ግን anyways እኔ በዚሁ ክርክር መናገር የገባሁበት እኔ
ለመናገር በጣም ተጨንቄ ግራ ገባኝ።
እኮ ለቀብር ነው የሄድከው ነቢይ ሄኖክ?
እንዳላስረዝም ብዙ እንዳላወራ
እኔ ህይወት ፈልጌ እንደው እግዚአብሔር የሆነ ነገር ቢያደርግ ብዬ በቃ አላ የሆነ ካለውበት ነገር ተስፋ የሚሰጠኝ ነገር ባገኝ ብዬ ብዙ ጊዜ ሄጃለሁ። ግን ልክ የሚል ወንጌል በር ላይ ስደርስ ነው ሁሉ ነገር ነፃ የወጣው።
ፓስተር ሶፊ ለምን ትምህርት ላይ አይወራም? ትምህርት ላይ ቢወራ እኮ
ይወራ ግን እኔ አንዴ እኔ ላጠናቀቅና መምህራን እዚህ መዝሙርም መምህር መዝሙርም ልደትም ስላለ ብዙ አልያዝ።
ይቅርታ ፓስተር ሶፊ አሁን ትምህርት ላይ ይወራ።
ግን እኔ አሁን የቲክቶክ platform ከመጣ ጀምሮ ያው በኦርቶዶክስና በፕሮቴስታንት በነበሩ debate ኦች በደንብ ስከታተል ነበር። አንዴ እንዲሁም መምህር መዝሙር አለ ከአማን ሻሎም ጋር አንድ ጊዜ ሲያደርግ አይቻለሁ። ሌሎችንም ከዛ በኋላ አይቻለሁ እና በዚህኛው በኩል ያለውን የወንጌል አሰባበክ አካሄድ ራስ ጸደቅነት፣ ሌሎችን ወንጌል እንደማያውቁ የሚደረገውን judgment አልስማማም። አሁንም ማህበራዊ ሚዲያ ላይ ሰሞኑ ባለው ብሽሽቅ እንደ አንድ ወንጌላዊ አማኝ ፈጽሞ አልስማማም። የኢትዮጵያ ኦርቶዶክስም ኢየሱስ ክርስቶስን የማታቅ ቤተክርስቲያን ናት ብዬ አላምንም። ፈሪሃ እግዚአብሔር ያላቸው፣ እግዚአብሔርን የሚወዱ አገልጋዮች አባቶች ብቻ ሳይሆን ብዙ ምዕመናን፣ ብዙ ሰዎች ያሉባት ቤተክርስቲያን ናት። በወንጌላውያን አሁን ባለው በተለይ በማህበራዊ ሚዲያ ላይ ወንጌላውያንን ይወክላሉ ብዬ አላምንም። አጠቃላይ ከኦርቶዶክስ ጋር ብሽሽቅ ውስጥ ያሉ በወንጌላውያን ስም የሚያወሩ ሰዎች አጠቃላይ ወንጌላውያን ይወክል ብዬ አላምንም። ወንጌላውያንም እሴትና ባህል ይሄ አይደለም። የሌሎችን ቤተ እምነት የሚያምን፣ ሲሰደብ ሲተች ለስሙ ነው ብሎ የሚያምን፣ ክርስቶስን የሚወድ፣ ድንጋይ ሲወረወርበት የተለየ ነገር ሲደረግበት ስላልገባቸው ነው ብሎ በዛ መረዳት የሚንቀሳቀስ በጣም ጨዋ ማህበረሰብ ነበረ የነበረው። የአይነት ማህበረሰብም አሁን ጠፍቷል ብዬ አላምንም፣ ይኖራል ብዬ አስባለሁ። ብዙ ሰው ማህበራዊ ሚዲያ ላይ የሚታየው ብሽሽቅ ሙሉ ወንጌላውያንን ይወክላል የሚል እንድምታ አይኑራችሁ የሚል መልእክት ለማስተላለፍ ነው። ከዚህ ውጪ የሆኑ ብዙ ሰዎች አሉ። አሁን ሚዲያ ላይ ከምታዩት ውርክብ ውጭ ለማለት ነው። ተባረኩልኝ። በቃ።
ጉዳይ ላይ እናንሳ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ሕይወት ፍለጋ ሄጄ ሕይወትን አላገኘሁም ብለዋል እና በዛ ጉዳይ ላይ ምን እንዳጣና እውነት በቤተ ክርስቲያኗ ሕይወት የለም ወይ የሚለውንም ሀሳብ በደንብ እዚህ ላሉትም ለሚሰሙንም ሰዎች ግልጽ የሆነ እይታ ፈጥሮ ከዛ ማለፍ ይሻላል። መዝሙርም ልደትም ሀሳባቸውን በዛ ጉዳይ ሰጥተው ነቢይ ሄኖክ ጥያቄውን ቢያነሳና ከዛ ደግሞ ወደ ትምህርት ብንሄድስ ምን ይመስላችኋል? ነቢይ ሄኖክ ጥያቄ ያለበት 2 ቀን 3 ቀን አይቼዋለሁ።
ልደትዬም ስላለ ልደትም ታላቅ ወንድማችን ስለሆነ እሱ ይቅደም። እኔ ብዙ ጊዜ በቃ ሰዎች ዝም ብለው በዚህ ወጥቼ በዚህ ገብቼ ከሚሉ ትምህርት ሁላችንም የሚዳኘን ትምህርት ነው። ሰው ትምህርት ነው የለየን ብዬ አምናለሁ እንጂ ደማችን፣ አጥንታችን፣ ጾታችን ያው ወንድ ሴት ወይ ቀይ ወይ ቀጭን ወይ ወፍራም ወይ እንደ ፓስተር ሶፊ ጡንቻ ያለን እንደኔ አይነቱ ደግሞ ቀጭን ልንሆን እንችላለን። ከዛ በተረፈ ግን እኔና እናንተን የለየን ትምህርት ነው። ስለዚህ መቃብር ቤት ሄጄ፣ ቀብር ሄጄ፣ ክርስትና ሄጄ የሚለው እሱ ትምህርት አይደለም። ትምህርት ላይ እንወያይ። ነገረ ክርስቶስ፣ ነገረ ስላሴ፣ እነዚህ pillar ኦች ላይ እውነት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ክርስቶስን አሰብክም ወይ፣ እውነት ህይወት የለም ወይ የሚለውን የለየንን ትምህርት እኔ ትምህርት ቢወራ ነው በቃ ብዙ ጊዜ የምመርጠው። ከዛ አንጻር ነው ጥያቄውን ወንድም ያቅርቡ፣ ይቅርታ አንተ አልኩኝ፣ ያቅርቡ ነብይ። ከዛ በኋላ ልደትዬም ስላለ እኔም አለው እየተረዳዳን እንመልስላችኋለን። እኛም ግን መልሰን ደግሞ እሳቸውን መጠየቅ ይፈቀድልና ፓስተር ሶፊ?
አዎ እንዴ፣ እና ዝም ብሎ ማውራትማ የለም፣ ዝም ብሎ መጠየቅ የለም።
ያሬድ፣ አንተ ቀጥል። ልደትና እኔ ወደ ቤት እየሄድን ስለሆነ አንተ ቀጥለ፣ ቤት እንደገባን አለ ልደት ተወያያን።
እሺ፣ እኔ አሁን እሺ፣ ነብይ ይቀጥሉ ጥያቄዎትን።
ፓስተር ሶፊ ወንድማችን አኪላሽም ቅድሙ ስለ ኦርቶዶክስ ቤተክርስቲያን ስላደገበት እናቴ ወንጌልን በእሷ ነው እንትን ያልኩት ምናምን ምናምን እያለ ብዙ ነገር ሲያወራ ነበር ስለ አንድ ቤተክርስቲያን። ያው እንትን አድርጎ መበሻሸቅም ሌላም ሌላም መናገርም እንትን አይደለም፣ ወንጌልን ያቆዩት እነሱ ናቸው የሚል አንዳንድ ሀሳቦችን አንስቶ እያወራ ነበርና እኔ አሁን በዚህ ላይ ልናገር የፈለግኩት እኔ ያደግኩት ያው የከተማ ልጅ ነኝ። ከተማ ውስጥ እንደማንም ሰው እንትን በምንበት ሰዓት ብዙ ጓደኞች አሉ፣ የሴት ጓደኞችም የምልህ ብዙ ጊዜ ወደዛ ቤተክርስቲያን እንትን ማለት እቀርባለሁ። የሆነ ካለውበት ነገር ነፃ ለመውጣት፣ ካለውበት እስራት ለመፈታት እቀርባለሁ። እውነት በእግዚአብሔር ፊት ነው የምናገረው። አሁን እናንተ ለምሳሌ አንተ ስለ ኢየሱስ ልሰብክ ትችላለህ። ነገር ግን እንዳንተ አይነት ደግሞ በተለያየ ሁኔታ ውስጥ ያሉ ኢየሱስን ጭራሽ ለሰው ለማሳወቅ የማይፈልጉ በጣም ብዙ በማስመሰል የሚኖሩ ሰዎች አሉ። መዝሙር
ነብይ፣ እኔ የጠየቅኩት ጥያቄ ገብቶታል። ኦርቶዶክሳዊ ቤተክርስቲያን ትምህርት ላይ ጠይቁኝ እባኮትን፣ እሱ ነው ጥሩ የሚሆነው ለሁለታችንም።